የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በቀጣይ አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ። ስሞ ማን ልበል?
ስሜ ተስፋዬ ልሳን ወርቅ፣ የተወለድኩት ሸዋ ክፍለ ሀገር አሌልቱ የሚባል አካባቢ።
እሺ፣ እንግዲህ አሁን ጄቲቪ አፋላጊ ላይ ነው የመጡትና ማንን ፍለጋ ነው የመጡት? ማን የጠፋቦት?
ወንድሜ አማሃ ልሳን ወርቅ።
ታሪኩን ንገረን እስኪ፣ እንዴት ተጠፋፋችሁ?
በ69 ዓመተ ምህረት ነበልባል የሚባል ጦር ውስጥ ተቀጥሮ ነበረ። ከዛ ወደ ሶማሌ ክልል ሄደ። ከዛ ወደ ኤርትራ ተዛውሮ ሄደ። ከዛ በኋላ እስከ 83 እስከ 80 ዓመተ ምህረት ድረስ ከኔ ጋር እንገናኝ ነበር። ከዛ በኋላ ከኔ ጋር አልተገናኘንም። ከእህቴ ጋር እስከ 83 ድረስ በደብዳቤ ሲገናኙ ነበረ። ከ83 ዓመተ ምህረት ጀምሮ ይህ መንግስት መለዋወጥ ሲመጣ በዛው በየመን አድርጎ በባህር አድርጎ ሄዷል የሚባለው ወሬ ሰምቻለሁ። የመን ገብቷል፣ እዛ አካባቢ ያለ ይባላል። ይኑር አይኑር ግን የማውቀው ነገር የለም። ስለዚህ አሁን አጋጣሚ ይሄንን ነገር አይቶ በህይወት ካለ መኖሩን እንዲያሳውቀኝ ነው። በ83 በ84 ዓመተ ምህረት ነው ይሄን የሰማሁት። ከዛ በኋላ ምንም information የለኝም። አዎ፣ የሚያውቀውን ሰው ፈለግኩ። ሌላ information የሚሰጠኝም ሰው ባጠያይቅ አለ እንደዚህ ነው የሚለኝ ነገር ከዛ ወዲህ ያገኘሁት ነገር የለም። አሁን ምናልባት እንግዲህ በእናንተ ፕሮግራም ላይ አይቶኝ መኖሩን ከገለጸልኝ እግዚአብሔር ይመስገን ልንገናኝ እንችላለን። ወደ እንትን ሶማሌ ክልል ወታደር ስለሆነ ማለት ነው። ከዛ ተቀይሮ ወደ ኤርትራ ሄደ። ከኤርትራ እንግዲህ በዛው ጦሩ ሲበታተን በዛው ወደ በባህር አድርጎ ወደ የመን እንደሄደ ነው ያለኝ information።
እስቲ ስሙን በድጋሚ ንገረንና መልእክት አስተላልፍ እስቲ፣ እየፈለግን ነው በለው።
ስሜ ተስፋዬ ልሳን ወርቅ እባላለሁ። የምፈልገው ወንድሜ አማሃ ልሳን ወርቅ ስለሆነ ብዙ ጊዜ ፈልጌ ላገኝ ስላልቻልኩ ምናልባት በዚህ ፕሮግራም ላይ የምታየኝ ከሆነ የምሰማውም ነገር ካለ በዚህ አድራሻ እንድትፈልገኝ አደራ እላለሁ። ቤተሰቡ ሁሉ ስለሚናፍቅ አደራ። አመሰግናለሁ።
በቀጣይ እንግዲህ አንድ ፈላጊ አለ፣ ወደ እሱ ወስዳችኋለሁ። ስምህን ማን ልበል?
እኔ ምትኩ ወንደሰን ተዘራ እባላለሁ።
ማንን ነው ፈልገህ የመጣኸው?
የምፈልገው እናቴን ነው።
እንዴት የተለያያችሁት? ያለውን ነገር ንገረኝ እስቲ።
ኑራ አህመድ ትባላለች፣ ኤርትራዊ ናት እና 79 እኔን ወልዳኝ ለአያቴ ሰጥታ ነው የሄደችው እና ከአስመራ አባቴ ወታደር ነበር።
እስቲ ስለ አባትህ ንገረኝ እስቲ።
ወንደሰን ተዘራ ይባላል። እዛ ነበር የተገናኙት። እኔን እርጉዝ እንደሆነች ይዟት መጣ። እዚያ አያቶቼ ጋር በመጡ በአጭር ጊዜ ውስጥ በድንገት ታሞ ሞተ አባቴ። እኔ ሳልወለድ። ወንደሰን ተዘራ፣ ወታደር ወንደሰን ተዘራ ይባላል። አስመራ አክራ ሶስተኛ ፖሊስ ጣቢያ ይሰራ ነበረ እና እናቴ እኔን እርጉዝ ሆና እሱ በድንገት ሞተ። የእናቴ እናት አረብ ሀገር ነበር ትኖር የነበረችው፣ ፋጡማ ትባላለች። ልጇ መጥፋቷን ስትሰማ አጠያይቃ እዚህ ወሊሶ የሚባል ሀገር መጣች። በመጡ ሰዓት ለቅሶ ላይ ነበሩ። አባቴ ሞቶ እኔ አልተወለድኩም። ከዛ እናቴን ወልዳኝ ጋንዲ ሆስፒታል በ9 ቀኗ ለአያቴ ሰጣት። ወደ አስመራ ተመለሰች። አልሰጥም ብላ አያቴ ማለት ነው፣ የልጄን ምትክ ብላ፣ ምትኩም ነው ስሜን ያወጣችልኝ በዚህ አጋጣሚ ነው። እና እዚህ ቀጨኔ መድኃኔዓለም አካባቢ ዘመዶች ነበሯት። አብዱል አሚድ ይባላል። እና ወልዳኝ እዛ ነበር ያረፈችው። አያቴ እኔን ከዛ ነው የወሰደችው። እታገኝ ግዛው የወንደሰን ተዘራ የአባቴ ደግሞ እሷ ትጻጻፍ የነበረው ተዘራ ውቤ ነው። የአባቴ ወንድ አያት ማለት ነው ያሳደጉኝ እና ትጽፍልኝ ነበር። በሆነ አጋጣሚ መሀል ላይ ግንኙነቷ ተቋረጠ። በመጨረሻ ጊዜ የጻፈችው ደብዳቤ 1980 ላይ ነው። እነሱ እንደነገሩኝ ከሆነ አስመራ ነው። በቃ አባቴ ስለሞተ ይዘዋት ሄዱ፣ እሷ ቤተሰቦች ማለት ነው። እና አያቴ እዚህ ያሳደገችኝ። ከዛ በኋላ እናቴን በቃ በጥሩ ሁኔታ ነው ያሳደጉኝ።
የአባቴ ቤተሰቦች ማለት ነው። ምንም እንትን ያሉብኝ ነገር የለም። ስለ እሷ እንዳቅ ደግሞ አይፈልጉም ነበረ እና አሁን ላይ ደግሞ ወንዱ አያቴ በህይወት የለም። ሴቷ አያቴ ደግሞ የምታስታውሰው ብዙም ነገሮች የሉም። አክስቶቼ እንደነገሩኝ ነው ያለው መረጃ። ከዛ ወዲህ እሷ ትኑር በህይወት አትኑር የሚታወቅ ነገር የለም። ምንም የሰማሁት ነገር የለም። አዎ እናቷ ፋጡማ ትባል እንደነበረ፣ ኑር አህመድ አክራ፣ እሷ ሙሉ ቤተሰቤን እዚህ አባቴን ቤተሰቦች ታውቃቸዋለች። አይን አለም ተዘራ የምትባል አክስቴ ነፍሷን ይማር አሁን በህይወት የለችም። አስመራ ድረስ ሄዳ የእሷን ቤተሰቦች አግኝታቸው ነበረ። ያ አግኝተዋታል። በዛ ወዲህ እሷን ብዙ የሰጠችን information በቃ በብዛት የእኔ ቤተሰቦች ስለዚህ ጉዳይ እንዲያውቅ አይፈልጉም ነበር። የአያቶቼ አያቶቼ ማለት ነው። አክስቶቼም አሁን ነው ተደጋጋሚ ስጠይቃቸው ያለውን መረጃ የነገሩኝና የእናቴ ፎቶ የለኝም፣ የአባቴ ፎቶ ግን አለ። እና በዛ ሰዓት ይሄ ፎቶ ደግሞ የተነሳሁት ይሄ የኔ ፎቶ ነው እና ይሄ አንዱ ፎቶ ተልኮላታል በዛ ሰዓት በዚህ ትጠቀምበት በነበረው አድራሻ ማለት ነው። ይድረሳት አይድረሳት አላውቅም። ይሄ ደግሞ አባቴ ነው፣ ወንደሰን ተዘራ ይባላል። ወንደሰን ተዘራ ነው። እኔን ነፍሰ ጡር ሆና ነው ያረፈው በድንገት ማለት ነው። ወሊሶ የሚባል ሀገር መጥቶ። ከዛ ወዲህ ስለ እናቴ የማውቀው መረጃ ይሄን ያህል።
መልእክት አስተላልፍ።
እኔ ምትኩ ወንደሰን እባላለሁ። የመጣሁት ከወሊሶ ነው። በዚህ ሰዓት የምኖረው አዲስ አበባ ውስጥ ነው። የምፈልገው እናቴ ኑር መሐመድ ነው። እናቴ ኑር መሐመድ በህይወት ኖረሽ ባገኝሽ በጣም ደስ ይለኛል። በጥሩ ሁኔታ ነው ያደግኩት። ማለት አያቶቼ የሚገባውን ቦታ ሰጥተው አሳድገውኛል። ምንም የጎደለብኝ ነገር የለም። ግን እናት የሚለው የማንነትን ጥያቄ ስለምፈልግ ለአባቴም አንድ ስለሆንኩኝ ምናልባት ባንቺ በኩል እናት ባንቺ በኩል ወንድም እህቶች ካሉኝ እና አንቺንም ባገኝሽ ደስ ይለኛል። የምታውቋት ካላችሁ ወይ የእሷ ወንድሞች ቤተሰቦቿ ይህን ፕሮግራም በጄቲቪ በኩል ከተከታተላችሁ እናቴን የማገኝበትን መንገድ የምትረዱኝ ከሆነ ያላችሁን ሀሳብ በዚህ የቴሌቪዥን ፕሮግራም እንድትተባበሩኝ እጠይቃለሁ።
የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ በቀጣይ አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ። ስሞ ማን ልበል?
አስር አለቃ ካሳሁን መኩሪያ መሐመድ ድሮ በምጠራበት ስም የተወለድኩት ደቡብ ወሎ መስተዳድር ተንታ ወረዳ አጅባር አምባ ማርያም አካባቢ ነው። አሁን የምኖረው አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 ገርጂ መብራት ኃይል ስሜ።
እሺ እንግዲህ አሁን ጄቲቪ አፋላጊ ላይ ነው የመጡትና ማንን ፍለጋ ነው የመጡት? ማን የጠፋቦት?
የምፈልገው ለየት ያለ ይመስላል፣ ግን እንዲሁ ዲያበሳ አይደለም። ፎቶ አልያዝኩም። ያልሳምኳትን ልጅ ነው የምፈልግ።
ታሪኩን ንገሩን እስኪ፣ እንዴት ተጠፋፋችሁ? ታሪኩን እስቲ ንገሩን እስቲ።
ስትወለድ እንደዚሁ የህግ ሚስት አይደለችም። ያን ጊዜ ጉርምስና ነው፣ ጓደኛ ናት። ወቅቱ አስቸጋሪ ስለነበር በታችኛው ባዷ ሻገር ብሎ ሰራይ አውራጃ አዲኋላ ተንዲያ ጊዮርጊስ ፈቅ ብሎ ኤርትራ ሆኖ ተንዲያ ጊዮርጊስ እንዲህ 25 ኪሎ ሜትር ይሁን ይሄ እርግጠኛ አይደለሁም። ቋሂን ማይምኔ የምትባል ከተማ እዛ ሳዱጋ የሚባል ካምፕ አለ የምንኖርበት የጦር ሰፈር። እዛ ትንሽ የወረዳ ከተማ ናት ነበረችና ተዛ ተቀይረን ወደ ከረን ወደ ደቀ መሀሪ ሄድን። ወደ ደቀ መሀሪ ሄደን ቆይተን ኋላ ተመልሰን ለግዳጅ መልሰን ቋሂን ሳይሆን ቅርብ ነው ያለችበት ቅርብ ነው እንዲያ ጊዮርጊስ ሄድን። እንዲያ ጊዮርጊስ እንዲሆን ያቺ እንግዲህ የ83 የመጀመሪያ 83 የመጀመሪያው መግቢያ ዓመተ ምህረት ላይ ነው። ተነሱ ተምፈልጋት ተቀይሬ ሄጄ ተመልሼ እዛ ቋሂን ሳይሆን በቅርብ ርቀት አለችው እንዲያ ጊዮርጊስ ከተማ ለግዳጅ ሄድኩኝ። ከዛ ሰው ላከችብኝ። የላከችብኝ ሴትዮ ሰንበቶ ደስታ ይባላሉ። ትልቅ ሴትዮ ናቸው፣ ጎረቤቷ እና ወልዳለች። በፊት ልትወልድ ነው ስትለኝ እኔም ወደ እሷ ቅርብ ነው እንግዲህ እሷም ወደ እኔ መምጣት አትችልም፣ በጣም አደገኛ ወቅት ስለሆነ፣ ስለዚህ አማራጭም የለኝ፣ ብቻዬንም አልሄድ እኔም አልሄድ እንኳን እሷ አትመጣም። ስለዚህ ከዛ በኋላ ሴትዮቱ ነይ ነይና ከተማ ተቀመጪ ነይ ብዬ እንዲያውም ምን አልኩኝ፣ ነይ እናቴ ልጅ የላትም እኔ ብቻ ነኝ፣ ለእኔ ስታዘምታለች፣ ነይ ትዳርም አግብቼም አላውቅም፣ እናቴም ልጅ የላት፣ ነይ ምንም ችግር የለ ነይ። በወቅቱ ነው የተወለደችው ማለት መለኪያ ያለኝ ራሴ። ስለዚህ እንዲህ እንዲያልኩኝ ግርግር ሆኖ እየባሰ እየባሰ መጣ። መምጣትም አልችልም፣ እኔም መሄድ አልችልም። ድንገት መሀል ሀገር መጣሁ በአውሮፕላን ኢህአዴግ አምቦ እንደደረሰ። ከዛ መጥቼ ተጀመረ ጀምሮ እፈልጋታለሁ ያልሳምኳትን ልጅ ተወልዳለች፣ ስጋዬ ናት። አሁን እኔ ለብቻ አባቷን ሳይሆን ለምን አባት የሌላት ትሆናለች ሳልሞት ሙቼም እንኳ በነበር ተጀርባ ብዙ ቤተሰብ አለ። በጣም አንጀቴን እየበላው በጣም ተበሳቁዬ ተፈናቃይ እንዲሆን ያልዞርኩበት ፈጣሪ የለም። በየቦታው በየአዲስ አበባ ጋር በላፍቶ፣ በታጠቅ፣ በቡራዩ፣ በኮተቤ የኤርትራ ተፈናቃይ ሳይ ብቻ ሂጅ እናቲቱን ባገኝ ልጅቱንም አላውቃት። ስጋቴ ይፈልገናል አይሉም፣ በህይወትም ይኖርም ይፈልገናል አይሉም ብዬ እንትን ይላል። አሁን ጥሩ አጋጣሚ ተፈጥሯል። ታለች ተዛ ተፈናቅለው ብዙ የመጡ አይቻለሁ። እኔን አላገኘኋትም እንጂ ወይ ወደ ትግራይም ተፈናቅላ በራማ ቅርብ ስለሆነ ታለች፣ ወይ እዛ ሀገርም ታለች። ወይዘሮ ዛፏ ትባላለች። ባልሳሳት መስፍን ነው የአባቷ ስም የሚመስለው። ወይዘሮ ዛፏ ጎረቤቷ ቋሂን ከተማ ሲገባ ልክ ከተማው መጀመሪያ ላይ ሲገባ ተግራ በኩል ገባ ብሎ ቅርብ ርቀት ላይ ነው። ተጎን ባሏ ጠፋኝ እንጂ አባወራ የልጆች አባት አለ። ሚስቱ ጠቆር ያለች ቀጭን ትዕግስት ትባላለች። የላከችብኝ ደግሞ ወይዘሮ ሰንበቶ ደስታ ይባላሉ። እሷን ነው የምፈልግ፣ እናቲቱን ልጄን እንዲያገኛት። ወይዘሮ ዛፏ ወጣት ናት። ያን ጊዜ እንግዲህ ያን ጊዜ 82 አብቅቶ 83 መግቢያ ላይ ነው። እኔም እንዲሆኑ አይደለም ቦታው ፎቶግራፍን ባልይዝ ልጄን የሳምኳት ባትሆንም ቦታውን አውቀዋለሁ። በሄድ ራሱ አውቀዋለሁ። እሷ ተፈናቅላ ወደ ሌላ ብትሄድ እንኳን እናቲቱ ማለት ነው ቦታውን አውቀዋለሁ። ፎቅ ቢሰራበትም አውቀዋለሁ። ተጎረቤቱንም አውቀዋለሁ።
ያሉት እንደው ይህንን ፕሮግራም የተመለከቱ ከሆነ ይመለከታሉ ብዬ አስባለሁኝ። ስለዚህ እንደው ናፍቆትዎን ፍቅሮን ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ።
ስሜ ካሳሁን መኩሪያ ይባላል። የምኖረው ቦሌ ክፍለ ከተማ ወረዳ 6 ገርጂ መብራት ኃይል ነው። ወይዘሮ ዛፏ በህይወት ካለሽ እየፈለግኩሽ ነው። ልጅ አለኝ ካንቺ። ስለዚህ ልጅ እንዴት ዘር እንደው ባክኖ አይቀርም። የሰው ልጅ የምንወድ ነው በተፈጥሮ በባህሪውና ልጅ የማይወድ መቼም የለም። ግን አባት አላት ልጅሽ። በዚህ ፈልጉኝ፣ ያልሳምኳትን ልጅ ነው የምፈልገውና እባክሽ በህይወት ካለሽ ልጅቱም አድገሽ ተሰማሽኝ አባት አለሽ እየፈለግኩሽ ነው። ወዲያው እንደተፈናቀልኩ እንደተንገላታሁ ጀምሮ ነው ኤርትራውያን ተፈናቃይ ባለበት ያልደረስኩበት የለም። አሁን ሁለት ወንድ ልጆች አባት ነኝ። ሁለቱንም ልጆችን ነግሬያቸዋለሁ፣ ለባለቤቴም ነግሬያለሁ። ፊቱንም መጀመሪያም ጀምሮ እና ዛፋ ካለሽ ልጅህን የት እንዳለች ታለችም በአድራሻዬ በስልክ ቁጥሬ 0910 61 89 46 ካሳሁን መኩሪያ ገርጂ መብራት ኃይል፣ ወይም ደግሞ የእህት ያለ 09 10 46 06 03 ፍቅር ተከበደ ብለሽ ብትይ አለሁ። ልጄ ታለሽ አቅምም ከሌለሽ መምጫ እኔ እመጣለሁ። ካላችሁ ድምጣችሁን አሰሙኝ። ጆሲ ብዙ እንደ ጆሲ ያሉ በወጣትነታቸው ደግ ምግባር የሚሰሩ አሉ። ጆሲን የማያውቀውም ነው የሚያውቀው፣ ያው ስራው የሚያውቀው ብቻ ሳይሆን ስለዚህ ብዙ አሉ ጥሩ በወጣትነታቸው ምግባረ ደግ ተሆኑት የኢትዮጵያ ወጣቶች ጆስዬ አንዱ ስለሆነ።
በቀጣይ እንግዲህ አንድ ፈላጊ ያለ ወደ እሱ ወስዳችኋለሁ። ስምህን ማን ልበል?
ዋለልኝ አስቻለው እባላለሁ። የምኖረው እዚህ አዲስ አበባ ውስጥ ነው።
እስቲ ማንን ነው የፈለግከው? ማንን ፈልገህ ነው የመጣኸው?
በአካል አላውቀውም፣ ወንድሜ ነው። አትክልቲ አስቻለው ይባላል።
እሺ ንገረን እስቲ ታሪኩን።
አባታችን በደርግ ሰዓት ከፍተኛ ባለስልጣን ነበረ። ብዙ ቦታ ኤርትራም፣ ትግራይም፣ መቀሌም አስመራ ውስጥ የሚኖር ነበረ እና በዛን ሰዓት እሱም እንደዚሁ የኔን አይነት የስራ ባህሪ ነው ያለው። አሁን እኔም ስራው coordinator ነበረ፣ የጦር ሜዳ coordinator ነበር፣ ኦፕሬተርም ነበረ እና ብዙ ጊዜ ደግሞ ትግራይ ውስጥ አሳልፏል። ትግራይ አካባቢ እዛ በሚኖርበት ሰዓት ወይዘሮ ዘውዷ ኪሮስ የምትባል ሴት ጋራ ግንኙነት የትዳር ግንኙነት ይሁን ቀጥታ አላቅም፣ ደብዳቤ ነው ያገኘሁት። እኛ ልጆችም ስለሆንን አላወቅኩም።
ግንኙነታቸው እንዴት እንደነበረ፣ ከእሷ ልጅ እንደወለደና ይሄ ልጅ አትክልት እንደሚባል፣ ረጅም ጊዜ ደብዳቤ ትጽፍለት እንደነበር፣ ከዛ ከወጣ በኋላ ያንን ደብዳቤ ነው ያገኘሁት እኔ። በተደጋጋሚ ረጅም ጊዜ፣ እኛም ልጆች ነን አናውቅም በዛን ሰዓት። እኔ በ87 አካባቢ ነው ያገኘሁት already ይህንን ደብዳቤ። 87 ዓመተ ምህረት የተጻፈ ደብዳቤ ነው ያገኘሁት። ደብዳቤውን ሳይሆን ያገኘሁት ማለት ነው። እኛ ልጆች ነን አናውቅም። ይህንን ግን ቅርብ ጊዜ አባታችን ጠይቀነዋል። እኔና ታላቅ እህቴ። እናታችን ይፈራት ስለነበረ ይህንን እንደደበቀ ነው የነገረን። በተደጋጋሚ ግን ብዙ የጻፈችለት ደብዳቤ እኔ ቤት አግኝቻለሁ ፋይል ውስጥ። እስከ 84 ድረስ ይገናኙ እንደነበር ደብዳቤው ነው ማቀው። እኛ በዛን ሰዓትም ልጆች ነን። 84 መጨረሻ አካባቢ ነው። እኛም ገና ልጆች ትምህርት ቤት የገባ ነው ማለት ነው። ልጆች ሕፃን ነን። ትምህርት የጀመርኩት የዛን ሰዓት ነው እኔ። እና ያንን ደብዳቤ አይቼ ነው ተደጋጋሚ አልቅሳ፣ ሴት ልጅ ናት። ብዙ ጊዜ ልጅህ ያለ አባት አባቴ አባቴ እያለ ያለቅሳል እና አባቴን አሳይኝ ይላል ብላ ይህን ደብዳቤ የሚጽፍለት ደብዳቤ አይተን ነው እንትን ያደረግነው ያነበብኩት። ብዙ ደብዳቤ ነው የጻፈችለት። ትግራይ ውስጥ ነው፣ ቀበሌ 02 በድሮ ነው ከፍተኛ 18 የሚባል ቦታ እንደሆነ ይችን ደብዳቤ አይተን ነው እኛ ቤት። ለነገሩ አሁን አባታችን ከ3 ዓመት በፊት ከዚህ ዓለም በሞት ተለይቷል። ከመለየቱ በፊት ግን ይህንን ነገር አናግረው ነበር። እኛ በሚስጥር ለምን እንደዚህ ሆንክ፣ እናታችን እኛ እናሳምናታለን፣ ወንድማችን ማግኘት አለብን ብለነው ነበረ። እናታችን በጣም ያከብራት ስለነበረ ይህንን መናገር እንደሌለበት፣ እሱ ግን መሄድ እንደሚፈልግና በምን ሁኔታ እንደሚሄድና እንደሚያገኛት እኛን እያወራን ነበረ። ሰዎችም ልከን ነበር። የተለያዩ ከመቀሌ የሚመጡ ሰዎችም የመንግስት ሰራተኞችም ብዙ ሰውም ልከናል እንዲፈለግ፣ አላገኘነውም። አባታችንም ይህንን ሳያደርግ ያው በዚህ ዓለም በሞት አልፈዋል። ምክንያቱ ወደዛ የማይሄድበት ከስልጣን ጋር በተያያዘ ምናምን አንዳንድ ነገሮች በስውርም ይኖር ስለነበረ እንደነበር ነው የነገረን። እና እሷ ለወደፊት እንኳን ብንገናኝ ይህንን እንድናወራው ማለት ነው እንጂ ጠልቶት እንዳይደለ ይህንን ይናገር ነበር አባታችን።
የእናትህ ስም ማን ነው?
ወይዘሮ ዘውዷ ኪሮስ ነው የሚለው። ዘውዷ ኪሮስ ነው የሚለው። ምንም አልሰማንም። ለዛ ነው አሁን እኛ ይሄ በጄቲቪ እነዚህ ሰዎች እንደሚያገናኝ ሰምተን ደስ ብሎን ደውዬ አውርቼ ምናምን ይህን እድሉ ማግኘቴ በጣም ደስ ነው ያለኝ። ይኖራሉ ብዬ ነው፣ በህይወት ይኖራሉ ብዬ ነው የምገምተው። ሰዎችም ብዙ ልከናል እና የአባትህ ልጆች ሰባት ልጆች አሉ። እኔ ዋለልኝ አስቻለዋለሁ። የእኔ ታላቅ እህቴ ቆንጂት አስቻለዋለች፣ ኤልሳ አስቻለዋለች፣ ፈለቀች አስቻለዋለች፣ ሳራ አስቻለዋለች፣ ዮሴፍ አስቻለዋል። እዚሁ አዲስ አበባ ውስጥ ነው የሚኖረው። ኤርሚያስ አስቻለዋለ። እነዚህ ቤተሰቦች ሁሉ ይፈልጉሃል። ከነዚህ መካከልም አግብተውም ልጆች ያፈሩ አሉ። እኛ እንፈልግሃለን።
እስቲ ስሙን በድጋሚ ንገርና መልእክት አስተላልፍ እስቲ፣ እየፈለግንህ ነው በለው።
እኔ ዋለልኝ አስቻለው እባላለሁ። እዚህ አዲስ አበባ ውስጥ ጌታስ International Company ውስጥ maintenance control coordinator ነኝ። በዚህም address ልታገኘኝ ትችላለህ። ወንድምህ ነኝ። የምፈልገው አትክልት ያስቻለውን ነው እና በዚህ በጄቲቪ በኩል ልታገኘኝ ትችላለህ። ሙሉ address ኣችን እነሱ ጋም ስላለ አንተን ነው የምንፈልገው። እናቱም ካለሽ ወይዘሮ ዘውዷ ኪሮስ፣ እኔ የባለቤትሽ የአቶ አስቻለው ዳቢ ልጅ ነኝ እና ባገኛችሁ ደስ ይለኛል ሁለታችሁንም።